ያረጀት ሁሉ ቆሞ ቀር ሁሉ እኮ ተባለ። ሴት ሆኖ ግን ቆሞ ቀር ብሎ ሲሳደብ ትንሽ አይከብድም? የእውነት አይከብድም? የዛሬው ደግሞ ጫን ያለ ነው የሜላት የላገጭሽ ለእንትንሽ ጡት ማስያዣ ነው ምንድን ነው? ኧረ በእንግሊዘኛ ነው ያወራችሁ እሷ የሆነ ነገር እንዲህ፣ ኧረ ጉድ በማልስቅበት ጊዜ ላይ አሳቀች። ለማንኛውም የዛሬው ደግሞ የተለየ ነው። ተናዳም ነው የመጣችው። ያለ የሌላትን ነገር ነው ይዛ መታ ዘርግፋ ነው የሄደችብን። እንግዲህ እኔ እዚህ ጋር አንድ ነገር ማለት ትፈልጋለሁ። በእውነት ለመናገር እኛም እናብርሽ መሀል ገብተሽ አንቺ ከእህት በላይ እኮ ቤተሰብ አለ። እውነት ለመናገር እንደ ሀቅ ከሆነ ቤተሰብ ነው ነገሩን ሊፈታ ሊጨርስ የሚችለው እንጂ ታላቅ እህት ስለሆንሽ ብቻ እንደ ታላቅነትሽ መሽ ሆነሽ አንቺ እኮ ስርዓት እኮ አጥ ሆንሽ። ስርዓት አልበኝነት ነው በአንቺ ላይ እኔ እያየሁ ያለሁት። ምክንያቱም ታላቅ ነኝ እኔ እንደ ታላቅነቴ እሷን መምከር አለብኝ አለሽ። እውነት ለመናገር የእናት ሆድ ጉርጉር ነው ሲባል እውነት አይመስለኝም። እውነትም አዩ በእነሱ ውስጥ ማለት ነው። ሩታንና ሩታን አይታችሁ ሜላትን ስታዩ በፍጹም የሁለት ዓለም ሰዎች ናቸው። በአነጋገርም በእርጋታ በአደብነት ራሱ አደቧ የሩታ ለየት ያለች ነው። ለዛም ነው እይታዋ፣ ተከታዋ፣ አድናቂዎቿ የበዙት ስነ ስርዓት ስላላት ነው ልጅቷ። አንቺ መተሽ እንደዚህ ወዲያ ሲፈልግ ወደ ቀኝ ስትፈልግ ወደ ግራ ስትፈልግም ወደፊት እየተመነቃቀርሽ እኛ ላይ መተሽ እንዲህ መጥፋት አያስፈልግም። እውነት ለመናገር ሀቅ ካወራ ማለት ነው። እኔ ማንንም ሰው ልዘልፍ አይደለም የመጣሁት። ፎቶን እየለጠፋችሁ እይታችሁ አልጨምር ብሎ የአንቺ ፎቶ ተለጠፈም አልተለጠፈም እይታው እኮ የማንኛው ሰውም የዩቱብ እይታቸው መጨመሩ አይቀርም። የሆነ ነገር ከሰራሽ እይታሽ ይጨምራል፣ ካልሰራሽ ቁልቁል ትወርጃለሽ። አንዳንዴ የአንቺስ ዩቱብሽን ለማሳደግ ይመስለኛል። አሁንም አሁን ላይ ስረዳሽ ዩቱብሽን ለማሳደግ የመጣሽ እስከሚመስለኝ ድረስ ለእህትሽ ያሰብሽ አይመስለኝም። ለእህትሽ የምታስቢ ከሆንሽ ይሄን ያህል እህትሽን የሚወዳት ላይ ህዝብ ላይ መተሽ ይሄን ያህል እንትንሽናት አፍሽን አትከፍችም። እውነት ለመናገር ይቅርታ ለቃላት አጠቃቀሚ የተናገረችው ሴት ከአንድ ሴት አያለመማር አለች፣ ያልተማረው ሁሉ አለ። የተማርኩ ሆኜ እንደዚ አይነት ቃላት ካፌ ከምተፋ አለመማሬን እመርጠዋለሁ። አንቺ ስላልሽ አልተማርንም ማለት አይደለም። ሁሉም ሰው የራሱ የሆነ ደረጃ አለው፣ ትምህርት ደረጃ ማለት ተምረናል። ግን ከአንድ ከመንግስት ሰራተኛ ተምረሽ ተመርቀሽ ከአንድ መንግስት ሰራተኛ የማይጠበቅ ቃላቶችን ስትወረውር የነበረው ማለት ነው። እኛ ያልተማርነው አንሻልም። እኛ እኮ ታያቸው ነው ይኑሩበት ነው በቃ። የሆነ ችግር ካለም በውስጥ ፍቱ ነው። ውጭ ላይ መተሽ አንቺ ሩታ እህትሽን በዚህ ደረጃ ታላቅ ነኝ ብለሽ ሚዲያ ላይ መተሽ እሱ የእሷን ጉድ እንደዚህ ነው እያልሽ እነሱ እንዲህ ናቸው እያልሽ ትታሳጪ ማናሜን ብሎ እንዲቀበልሽ ትፈልጊያለሽ? እውነታው ሊኖራችሁ ይችላል። እኛ አይመለከተንም። እኛ እንደ ተከታይ ደግሞ እውነትን እውነት ነው ብለን መከተል ደግሞ ግዴታችን ነው። በቤተሰብ መሀል ማንም ሰው አልገባም ማለት ነው። እና ደግሞ የእነሱም የአብርሽም ቤተሰቦች አዝነዋል፣ የእኛም ቤተሰቦች አዝነዋል አልሽ፣ ይቅርታ ይጠይቋልሽ። ከነ አብርሽ ቤተሰቦች አንድ ሰው ወጥቶ ስለ አብርሽና ስለ ሩታ እንደዚህ ናቸው ጠፍተዋል ብሎ አንድም ቃላት የወረወረ መጥፎ ቃላት የተናገረ የለም። ዝምታ ወርቅ ነው። አንዳንዴ ዝምታ ያስከብራል። ዝም ብትይ መልካም ነው።